ከዛ እኔም ደግሞ አመረርኩበት ምናምን ነገር ስለ
ዝም ብለህ በሎ ጠጦት አይደለም፣ አፈር ልሰህ እንደኔ እንዲህ አጣመ መተህ ምናምን ከሆነ ምናምን ነገር ነው። What's good YouTube? It's your boy TAT። ዛሬ 11ኛ ቀን ላይ ደርሰናል። ዛሬ ደግሞ ከማን ጋር ነው የምገኘው? ከአማን ጋር AKA P2 Sport። ዛሬ ምንድን ነው የምንሰራው?
ዛሬ የአጥቂ ስራ እንሰራለን። እንግዲህ ችሎታዋ ጠፍቶብኛል ብላለች።
Yes, ዛሬ ማለት ነው guys፣ በቃ እናቴ ተሙት።
Check እናደርጋታለን እስቲ ዛሬ።
ቆይ ላሳያችሁ። ማርያምን ነው የምልህ፣ እኔ ማንንም አልሰማም። እግር ቀጭን ነው ምናምን comment ላይ ብትጽፍ ማለት ፊትህን ነው የምልህ ማለት ነው። ይመቻችሁ። እንግዲህ guys፣ አማንን ለማታውቁት YouTube channel P2 Sport የሚላለው TikTok ም አለው፣ link ላይ ያደርግላችኋለሁ። የራሷን intro እየሰራች ነው እዛ ጋ ማለት ነው። አባቴ በጣም በቃ የአጥቂ ስራ ነው የምንሰራው ብሏል። በጣም አዛ ሊያደርገኝ ነው። እኔ በቃ አልገባችሁም። የር ጊባ ሞራ መጣ በስመ አብ ወልድ። ማንቸስተር ሲቲ አሁን እኔ ነኝ የማስፈልገው ነው የምልህ። ማንቸስተር ሲቲ እኔ ነኝ የማስፈልገው። ሃላንድን አስወጡት። በቃ በጣም ነው ፈታ የምንለው ዛሬ guys። Stay tuned ብቻ። ማማ ማቂያ physical difference እያያችሁ ነው እንደሚያክል ጀል። አሁን ማለት ነው corner ላይ just watch።
ስለዚህ የምንሰራው ስራ ምን መሰለህ? Corner ጋር ትቆማለህ። ኳሱን እንደፈለግ pass ታደርጋለህ። ከቻልክ ከጉልበት በላይ የአቅምን ያክል እኮ ከዚህ በላይ ብታደርገው የተሻለ ነው። Pass ታደርጋለህ። እኔ ስሬ ምነው control አደርጋለሁ፣ shoot። ስለዚህ አንድ touch control፣ አንድ touch shoot። ከቻልክ፣ ካልቻልክ ደግሞ ሁለት touch ቢሆን control ችግር የለም። አንድ control ታመቻቻለህ፣ ትመታለህ። በቃ ከሱ በላይ አይቻልም። ስለዚህ corner ጋር
ከፍ ይበላ። Okay. Coach አልተቻለም። Shoot ኡ ከባድ ነው። ኳስ አቀብኝ እናቴ በእናትሽ። ወይኔ ጉዴ፣ ወይኔ ግራ ግራ ማቴ ነው guys። አይታችሁ ታውቃላችሁ እንደዚህ አይነት assist? ተሳሳትኩ guys። አሁን ልምምዱ እንግዲህ እየሄደ ነው። We're trying፣ እየሞከርን ነው። የመጀመሪያ ቀን እንዴ! ወይ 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 ወይ፣ ይቅርታ ተሳስቼ ነው። አሁን እኔ ማምጣት ያለብኝ። አሁን ነገ ሚዘኝ ስትራፖ guys፣ በስመ አብ እየታየኝ ነው። ኧረ ሞትኩ። ወይኔ፣ ሌላ ጊዜ ስጫወት training ነው የከበደኝ እንጂ መጫወት እችላለሁ guys፣ መጫወት እችላለሁ። Training ነው የከበደኝ። እና coach፣ performance እንዴት ነበር? የሆነ ሰዓት ሳትዋሽ።
ያው እንዳየሁት የእውነት በጣም በጣም ብዙ ነገር አታል፣ እየጎደለ ነገር አለ። ድሮ የእውነት በጣም ምርጥ ኳስ ተጫዋች ነበር። በሆነ ጉዳት ኳስ አቆመ አቆመ። ይኸው አሁን እንደምትመለከቱት ተበላሽቷል።
ሽባውኝ አንተ ተከላካይ foul የሰራብኝ ተከላካይ። ቆይ።
በእግር ኳስ ታሪክ አለው። ትንሽ እንኳን ቢሆን ታሪክ አለው፣ እናወራለታለን። ግን ያው ያሳዝናል በጣም።
በእውነት በእውነት ምንም አለ ተናግሮታል እሱ። እንዲህ አንተ ሞትኩኝ እንዲህ ትፋሽ አልቦኛል። Guys፣ እስቲ ዝም ብለህ በሎ ጠጦት አይደለም፣ አፈር ልሰህ እንደኔ እንዲህ አጣመ መተህ ምናምን ከሆነ ምናምን ነገር ነው። ጀለስ እስካሁን ድረስ training እያደረገ ነው። እኔ ደክሞኛል። አንድ ብቻ ይቀረናል። ስንት እንደሚቀረን አላውቅም። መቼ ነው ያንቀለቀለኝ? እኔ ቆይ ያልገባኝ።
ስለዚህ አሁን የምንሰራው ምንድን ነው? እያንጠባጠብን ከዚህ እስከ cone ኡ ድረስ እያንጠባጠብን እንሄድና
ማለት አየር ላይ?
Normal በቃ እያንጠባጠብክ ትሄዳለህ ኳሱ። ከዛ በኋላ ልክ እዛ ጋር ስትደርስ ወደ ላይ ትመታውና ማለት ነው በ first touch አመቻችተህ just ማስቆጠር።
እዚህ ከዚህ እዛ ድረስ ያንጠባጠብኩኝ እሄዳለሁ።
ከዛ እዚህ Cone ኡ ጋር ስትደርስ መተኸው በ first touch በአንድ touch ነው አመቻችተህ ማስቆጠር ነው።
መተዋለሁ። ከዛ ገባ
ሁለት touch መንካት ችግር የለውም ትችላለህ፣ ግን ካቃተ ነው ሁለት touch የምነካው። በአንድ touch ቢሆን የተሻለ ነው። ስለዚህ ስራውን ይሄንን አንግባለን።
ግባለት። ቆይ እስቲ እዚህ ጋር ቆይ ቀረጽ። ራሴን አመመኝ ፀሐዩ ማለት ነው። ማርያምን።
ስለዚህ ሶስተኛውና የመጨረሻው ስራ የሚሆነው ምንድን ነው? ይኸው እዚህ ጋር እንደምትመለከተው cone አለ። ስለዚህ ከዛ ጋር ሆኜ እሰጥሃለሁ። በ one touch በመሬት ነው የምሰጥህ፣ በአየር ሳይሆን በመሬት ስሰጥህ በ one touch ታልፍና ታስቆጥራለህ።
Cone ኡን አልፌ?
አዎ፣ ይሄ አሁን ምንም ቢሆን ሁለት touch አይፈቀድም። በጣም ቀላል ስለሆነ just one touch ታስቆጥራለህ ጎል።
አንድ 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 አንዴ ብቻ በደንብ። Training ኣችንን ጨርሰናል። በእውነት ከሳንቀርጽ ብዙ ያልቀረጽ ነው አለ። ዛሬ እንደውም በእውነት ትንሽ ነው በቃ ደከመኝ ደከመኝ ብዬ ቶሎ በቃ እናጠናቀቅ ምናምን ብዬ ቶሎ ነው እንትን ያልነው። Training ኡ አሪፍ ነው ብዬ አስባለሁ። አማንም በቃ አንዳንድ ነገሮች አይታችኋል። ማንጠባጠብ ጠፋብኝ፣ መምታት ጠፋብኝ። እንዴት ነበር ግን እስቲ የዛሬ performance የኔ? እሺ።
አይ ከሞላ ጎደል አሪፍ ነበር። ስለ ከጠበቅኩት በላይ ነው። ምክንያቱም ከዚህ በፊት ስትጫወት አይቻለሁ እና ደግሞ ለስንት አመት ኳስ ሳትነካ እንደቆየ ነግረኸኛል። እና በዚህ ሁሉ አመት ውስጥ ራሱ ይህ ችሎታ መቆየቱ ምን ያክል top ተጫዋች እንደነበርክ ነው የሚያሳየው። በድሮ እንግዲህ አሪፍ ነው። አይ
እንትና ሰማሻ፣ አንዳንድ ጥያቄዎች ጠይቅ ነበረ። እንዴት ወደ እግር ኳስ ገባ አይደለም? ከዚ እኔም ነበርኩ ድሮ አንድ ላይ እንሰራ ነበር training። እኔ ቀየርኩኝ፣ እሱ ግን በቃ እስካሁን ድረስ ኳስን በጣም በቃ ከትምህርቱም ጋር ከምኑም ጋር እንትን እያለ ነው። እስኪ እሱን ብትነግረኝ በተለይ አሁን አንተ ተማሪ ነህ። Okay። እንዴት ነው ታዲያ training ኡን? YouTube channel አለው ነግሬያቸዋለሁኝ። Description ላይ አስቀምጥላችኋለሁ YouTube channel፣ ቲክቶክን ቻናልም አስቀምጥላችኋለሁ። እንዴት ነው የኳሱንም ትምህርቱንም እንዴት ነው እያካሄድክ ያለው?
By the way እግር ኳስና ትምህርት በጣም በቃ አንድ ላይ ለመሄድ በጣም ከባድ የሆኑ ነገር ናቸው። ስለ አሁን እኔ ያኔ መከላከያ እየሰራሁ እየነበረ ትምህርት ቤት አይፈቅዱልኝም ለመውጣት። የግዴታ በቃ ትምህርት ጨርሼ አርፍጄ ነው training መደርሰው። በቃ አሰልጣኙም እዛ ደግሞ ትገላመጣለህ፣ እዚህም ደግሞ እንደዚህ ነው እና በጣም ነው የሚከብደው። ግን ያው passion እስከሆነ ድረስ የግዴታ ብዙ መስዋዕት የምታደርግለት ነገር አለ እና እንደምንም እያረኩ መስዋዕትም ብሆንም እንግዲህ አካሄደነዋል እንደምንም።
እንደውም አስታውሳለሁ ከ class ይወጣ ነው፣ አንድ class ነበር እኛ እየተማርን ቦርሳውን ሸከፍ ሸከፍ አድርጎ ፊው ምንድን ነው ጨዋታ አለ game አለ ዛሬ።
እንዲህ የዛ ጊዜ እኮ አንተ በስመ አብ ማየው በስመ አብ መከራ እዩ አታምንም። እግዚአብሔር ነው በጣም አዛ ነበር። በቃ ሲታይ normal መውጣት ምናምን ይመስላል፣ ግን እዛም ሄደህ እኮ ላያልፍልህ ነው ይሆናላ። በቃ የአሰልጣኙ አርፍደህ ስገባ በጣም ይበሳጫል። እዚህም ደግሞ አስተማሪዎች ውስጥ ታስፈቅድ ደግሞ አይመቻቸውም። ስትወጣ በቃ ቦዘኔ ነገር ነው የምትመስላቸው። እና እነዚህም ሁላ ነገር አካሄዳ አንድ ላይ መሄድ ማለት ግን ዞሮ ዞሮ passion እስከሆነ ድረስ እንደነገርኳችሁ በቃ ብዙ ሰው እንደዚህ አይነት ከዚህም የበለጠ መስዋዕት ይከፍላልና እንደምንም ጠንክረህ ማስኬድ ትችላለህ ከጠነከርክ።
አሁን እግር ኳስ በአንተ ህይወት ውስጥ like ምን አይነት ተጽዕኖ አለው? ስለ አሁን አንተ እግር ኳስ ላይ ባታተኩር ኖሮ ምን ላይ ነበር የምታተኩሩ ብለህ ታስባለህ?
እኔ አላቅም። ምክንያቱም ከእግር ኳስ ውጪ ያሰብኩበት ጊዜ ነበር አይመስለኝም። ድሮ ድሮ በጣም ከልክ በላይ ማለት እችላለሁ እግር ኳስ እንትን ብለው ጠዋት ስነሳ ኳስ ነው፣ ማታ ስተኛ ኳስ ነው። በቃ ምንም ብበላ ብጠጣ ብሰራ እግዚአብሔርን ብተኛ ምንም ባረግ ስለ ኳስ ነበር ድሮ ማለት ነው። ግን እየገባኝ ሲመጣ አይ እንደዚህ ይሄን ያህል over መሆን የለብህም፣ አንዳንድ ነገር ላይ የአቅምን ያክል ለሌላም ቦታ መስጠት አለብህ። በቃ ፍጹም ምንም plan B የሚባል ነገር ራሱ አልነበረኝም። Maybe ዩቲዩቡ ያው ከእግር ኳስ ጋር የሚያያዝ ስለሆነ እንደ plan B ብዬ ዝም ብዬ እንደ ሀሳብ ይዤው ነበር። ግን ሙሉ ለሙሉ እግር ኳስ ነበርና አሁን ግን በጣም over ስትሆንበት አንዳንዴ ከልክ ሲያልፍ አይመጣልም። በቃ እንደምትፈልገው አይመጣልም። አይምሮህን ለሌላ ነገር መስጠት አለብና እኔ እንጃ፣ እኔ ሌላ ነገር አልያዝኩም ከእግር ኳስ ውጪ ሌላ ነገር አስቤም አላውቅም። እንግዲህ
እንደምናውቀው ከሆነ አሁን ኢትዮጵያ ውስጥ የምልመላ ጉዳይ አውርተንም አንጨርሰው ነገር ነው guys፣ ታውቁታላችሁ። በጣም አስቀያሚ ነገር ነው አይደለ?
በጣም በጣም።
በጣም አስቀያሚ ነገር ነውና ምንድን ነው መፍትሄው ብለህ ታስባለህ አንተ? አሁን እኔም አሁን ድሮ ስሰለጥን ምልመላ ሄጄ በጣም ብዙ ቦታ ወድቄያለሁ። አይ እንደዛ ሳይሆን ሳልታይ፣ እውነቴን እኮ ነው፣ ምንም ሳልታይ። እና እስካሁን ድረስ አንተ ስንት ቡድን ውስጥ ሰርተሃል? እና ያጋጠመ ገጠመኝ አስቂኝ የሚሆን አስደንጋጭ የሚሆን ያጋጠመኝ ገጠመኝ ብታጫውት።
እኔ ብዙ ቡድኖች አልሰሩም። ያው ፈርሞ መስራት የሚባል አሁን ለምሳሌ under 17 መከላከያ ፈርሜ ደሞዝ እየተከፈለ ምን እያለ 2 ዓመት ሰርቻለሁ under 17። ግን እንዲሁ እንደ መስራት ከተባለ፣ ዝም ብለህ እየሄድክ ሳይከፈልህ እንደ መስራት ከተባለ እነ መድን አለ under 20፣ under 17 የሚሆነው ሰሞን፣ አፍረ ጽዮን፣ አሁን እነዚህ በቅርብ ታይም ስፖርት የሚባሉት፣ ሀሌታ፣ እንደነዚህ አይነት ቡድኖች ሰርቻለሁ። Maybe ከአንተ ጋርም ደግሞ ኢትዮ ሶከርስ ነው የሚባለው ያኔ የነበር፣ ያኔ የመጀመሪያው team ኣችን ነበር። ከሱም በፊት ደግሞ ፓሽን አካዳሚ ሰርቻለሁ። በዛም የሰርተፍኬትና ዋንጫም አግኝቻለሁ እዛ እየሰራው የነበር በ13 ዓመት ምናምን። እና እነዚህ ቡድኖቹ ላይ አሳልፍ ያለው ነገር ግን እኔ እንጃ ያጋጠመኝ አጋጣሚ ብዬ አይምሮ የሚመጣው አንዴ ከየሆነ team ጋር መከላከያ እየተጫወትን እንደ fun የሚያስቅ አጋጣሚ ነው። እየተጫወትን ኦፍሳይድ ነበርኩኝ። ኳስ ሲሰጠኝ ኦፍሳይድ ነበርኩኝና ኳሱን ዝም ብዬ dribble ማድረግ ጀመርኩ። ምክንያቱም እየመራን ነበር እና ሰዓት ለመፍጀት ይዤ ጠለስኩት ኳሱን። በጣም ዳኛው ነፍቶ ነበር። አውቄ እንዳልሰማሁኝ ጠለስኩት እና ልክ ቢጫ ካርድ ሊሰጠኝ እንዲህ እየሮጠ ሲመጣ የእኔ ጓድ ሊያግዘኝ ነው በሱ ቤት አንዱ ካፕቴናችን መጥቶ አረ ልጁ ጆሮን ያሟል አይሰማም አለ ማለት ነው። እንዴ ከዛ ጨነቀው፣ ላውጣና ልስጠው አልስጠው ግራ ገባው። የሆነ በተፈጥሮ ልቀልድ። ከዛ እኔም ደግሞ አመረርኩበት ምናምን ነገር ስለው
ምን አልክ?
አዎ ምንድን ነው አልተሰማኝም ነገር ስለው ጨነቀው መስጠት ራሱ እንዲህ እንዲህ ነገር አለና መጨረሻ ሳቂ ያመለጠኝ። ሲያመልጠኝ እየሳቅ ሁላችንም ያቺ ናት በቃ እንደ አጋጣሚ ማስታወሳት እንደ fun አጋጣሚ። እሱ ግን ያሰበው አስተሳሰብ ይገርመኛል።
ጆሮ ግን ይሰማል?
በደንብ እየሰማሁት ነበር። Literally እና ሲሆን አይሰማኝም ነገር በምልክት ነገር አልኩት እንጂ ያው ድምጽ ባወጣማ weird ነው የሚሆነው።
እና like አሁን የሚጫወቱ አሉ፣ under 17 የሚጫወቱ አሉ፣ ለጤና የሚጫወቱ ትልቅ ሰዎች አሉ። እግር ኳስን pursue ለማድረግም ከልጅነታቸው ጀምሮ training እያደረጉ አሉና ለእነሱ like አንተ አሁን በጣም ቆይተሃል፣ like በጣም ባይባል ለእድሜ በጣም ለእድሜ በአንተ ባለበት እድሜ በጣም ቆይተሃል ኳስ ውስጥ። እኔም ሳቅ ኳስ እየተጫወትክ ነው። ድሮም በመጀመሪያ ትውውቃችን ኳስ ላይ ነው። እና ምን ትላለህ? Like አሁን አዲስ ለመጀመር ለሚያስቡ መልእክት ካለ ብታስተላልፍ።
ያው እግር ኳስ ውስጥ ከገባህ የአቅምን ያክል motivation ን አታስቀድም። Motivation just ጊዜያዊ ዶፓሚን ነው። የሆነ አንዴ ይመጣል ይጠፋል። በቃ በስሜት የሚገዛ ነው። ዲስፕሊንን አዳብር። በቃ እሱ ነው ልልህ የምችለው። ምንም ቢሆን በእግር ኳስ ውስጥ አንዴ ስሜትህ ዝቅ የሚልበት ጊዜ አለ፣ ከፍ የሚልበት ጊዜ አለ። በጣም በቃ ሞራል ኖሮ ምናምን። ስለዚህ በስሜት የምትገዛ ከሆነ ስራህም እንደዛው ነው የሚሆነው። ስሜት ከፍ ሲል በቃ ትሰራለህ፣ ሳይሆን ደግሞ ሲቀር ዲስፕሊን ካለህ ግን just በቃ አላ በስሜት አትገዛም። ቢያስጠላህም ትሰራለህ፣ ደስ ቢልህም ትሰራለህ።
ቢደክምም ትሰራለህ፣ ብበረታም ትሰራለህ። በቃ ዘነበ ፀሐይ ሆነ ምንም እንትን አትልም። Just ዋናው motivation፣ ይሄ ቪዲዮዎችን እያየህ ምናምን ራስን እንትን ከምትል በቃ ስሜትህን ተውና just discipline ነው። በቃ በምሰራበት ስራ just ቢያስጠላህም ስራው ባያስጠላህም፣ ያው ሲወራ ይቀላል፣ ግን ይገባኛል። እንደዚህ ነገሮች ሲወሩ more በጣም ቀላል ናቸው፣ ሲተገበሩ ከባድ እንደሆኑ ይገባኛል። ግን የአቅምህን ያክል ዲስፕሊን ለመሞከር ነው። በቃ በእግር ኳስ ይሄን ነው የምመክረው።
እኔ አሁን እንደዚህ አስቤ አላውቅም። እኔ ማውቀው motivation ነበር ድሮ፣ ግን ዲሲፕሊን በጣም ዋና ነገር ነው። Guys፣ የዛሬ ቪዲዮ ይህንን ይመስላል። ከአማን ጋር AKA ፒቱ ስፖርት ጋር ያለን ቆይታ ይህንን ይመስላል። እንግዲህ ጠንከር ብለን ደግሞ ወደፊት ሌላ አንድ ቪዲዮ post ላችኋለን። በጣም በጣም thank you አማን።
ችግር የለውም። አመሰግናለሁ brother።
ይመቻችሁ።